ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። የያኔት ስዩም ክብረ ወሰን ፓሪስ ላይ በሊና አለማየሁ ተሰብሯል። ታዳጊዋ ዋናተኛ ሊና አለማየሁ የኢትዮጵያን የውሃ ዋና የኦሎምፒክ ክብረ ወሰን በፓሪስ ኦሎምፒክ ላይ አሻሽለዋለች። በ2012 በለንደን ኦሎምፒክ ዋናተኛ ያኔት ስዩም በ50 ሜትር ነጻ ስታይል ይዘው የነበረውን የኢትዮጵያ ክብረ ወሰን በፓሪስ ኦሎምፒክ ዋናተኛ ሊና 32 ሰከንድ ከ42 ማይክሮ ሰከንድ የኢትዮጵያ ክብረ ወሰን በፓሪስ ኦሎምፒክ ዋናተኛ ሊና አለማየሁ ወደ 31 ሰከንድ ከ87 ማይክሮ ሰከንድ ዝቅ አድርገዋለች በማድረግ ሪከርዱን ሰብረዋለች። ኢትዮጵያ በኦሎምፒክ ጨዋታዎች በውሃ ዋና ስትሳተፍ የዘንድሮው ለአራተኛ ጊዜ ነው። የቻናላችን ተከታታዮች፣ ከዚህ በፊትም ነግረናችሁ እንደነበረው ዛሬ 9ኛ ቀኑን ባስቆጠረው የኦሎምፒክ ጨዋታዎች ኢትዮጵያ ከአትሌቲክስ ውጪ በምትሳተፍበት የውሃ ዋና የስፖርት አይነት የማጣሪያ ውድድር ሲደረግ እንደነበረ ነግረናችኋል። ዋናተኛ ሊና አለማየሁ በ50 ሜትር ሴቶች የነጻ ቀዘፋ ውድድር ተሳትፋለች። ውድድሩ ከቀኑ 6 ሰዓት ላይ 30,680 ተመልካች በሚያስተናግደው ሁለገብ የቤት ውስጥ የስፖርት ውድድር ማዕከል ነው የተከናወነው። ለመጀመሪያ ጊዜ በኦሎምፒክ ጨዋታዎች የተሳተፈችው ሊና በማጣሪያ በምድብ ሁለት ተደልድላ ነው ውድድሯን ያካሄደችው። በአጠቃላይ በምድቡ ስምንት ተወዳዳሪዎች ለግማሽ ፍጻሜ ለማለፍ ተፋልመው ነበረ። ዋናተኛ ሊና ወደ ቀጣዩ ዙር ለማለፍ ባትችልም 31 ሴኮንድ ከ87 ማይክሮ ሴኮንድ የርቀቱ የግል ምርጥ ሰዓቷ እንደነበረ ነግረናችኋል። ምርጥ ሰዓቷን ያስመዘገበችውም በመጋቢት ወር 2019 ዓ.ም በጋና በተካሄደው 13ኛው የአፍሪካ ጨዋታዎች በ50 ሜትር ሴቶች ነፃ ቀዘፋ ውድድር ላይ ነበረ። እንግዲህ ይቺ ታዳጊ ሊና አለማየሁ ተስፋ የሚጣልባት የኢትዮጵያ ዋናተኛ መሆኗን ዛሬ አሳይታለች። የኢትዮጵያ የዋና ክብረ ወሰን በፓሪስ እንግዲህ በእሷ ተሻሽሏል ማለት ነው። በ2012 በለንደን ኦሎምፒክ ነበረ የተያዘው የኦሎምፒኩ ክብረ ወሰን የኢትዮጵያ ማለት ነው። ያኔት ስዩም ነበር የያዘችው። በ50 ሜትር ነፃ ቀዘፋ ነበረ። 32 ሰከንድ ከ41 ማይክሮ ሰከንድ ነበረ ያኔት ስዩም የያዘችው ክብረ ወሰኑን። አሁን ሊና አሻሽለዋለች ማለት ነው። ወደ 31.87 ዝቅ አድርገዋለች ወይም ወደ 31 ሰከንድ ከ87 ማይክሮ ሰከንድ በማግባት የኢትዮጵያ ሪካርድ አውርደዋለች ማለት ነው። እንግዲህ እንደሚታወሰው በ2016 በሪዮ ዲጄኔሮ በተካሄደው 31ኛው የኦሎምፒክ ጨዋታዎች ራሄል ገብረስላሴ እና በ2012 ደግሞ በለንደኑ በተከናወነው 31ኛው የኦሎምፒክ ጨዋታዎች ያኔት ስዩም በ50 ሜትር ሴቶች የነጻ ቀዘፋ ውድድር ኢትዮጵያን ወክለው እንግዲህ ሲፋለሙ እንደነበረ ተመልክተናል። ኢትዮጵያ በውሃ ዋና ስፖርት በኦሎምፒክ ጨዋታዎች ስትሳተፍ የአሁኑ ለአራተኛ ጊዜዋ ነው። በሊና አለማየሁ ፓሪስ ላይ ተወክላ ነበር ማለት ነው። ሙሉዓለም ግርማ ደግሞ በ500 ሜትር ወንዶች ነፃ ቀዘፋ ውድድር ከዚህ በፊት ተሳትፎ እንደነበረ እናውቃለን። በ2016 ነው በሪዮ ደ ጄኔሮ የተሳተፈው ማለት ነው። ራሄል ገብረስላሴም እንደዛው ተካፍለዋል። በቶኪዮ ደግሞ በ2020 በተካሄደው 32ኛው ጨዋታ ላይ አብዱል ማሊክ ቶፊክ ነው በ50 ሜትር ወንዶች ቀዘፋ ነፃ ቀዘፋ የተሳተፈው። በፓሪስ ደግሞ ሊና አለማየሁን አይተናታል ማለት ነው። እንደምናስታውሰው የቻናላችን ተከታታዮች ሊና አለማየሁ ማለት በኦሎምፒኩ መክፈቻ ላይ የኢትዮጵያን ሰንደቅ ዓላማ በመያዝ ቡድኑን የመራች አትሌታችን ነበረች ማለት ነው። አሁንም በ50 ሜትር የነፃ ቀዘፋ ውድድር ላይ እንግዲህ ተስፋ ሰጪ የሆነ ለወደፊቱ በደንብ ከተሰራበት ከዚህ በላይ ተወዳዳሪ ሊያደርገን የሚችል ውድድር አካሂዳለች ማለት ነው። በሌሎች ኢትዮጵያውያን በሚሳተፉባቸው ርቀቶች ምሽት 2 ሰዓት ከ15 ላይ በወንዶች 1500 ሜትር ድጋሚ ሁለተኛ ድል የማጣሪያ ውድድር ያገኘው አትሌት ፈይሳ አብዲሳ የሚወዳደር ይሆናል። 3 ሰዓት ከ45 እንደገና የሴቶች 800 ሜትር ግማሽ ፍጻሜ ውድድር ኢትዮጵያ በአትሌት ወርቅነሽ መሰለ እና አትሌት ጽጌ ዱጉማ የምትወከል ይሆናል። አትሌት ሀብታም አለሙ በሁለተኛው እድል የማጣሪያ ውድድር ግማሽ ፍጻሜ ማለፍ ከቻለች በግማሽ ፍጻሜ የምትሳተፍ ይሆናል ማለት ነው። በመጨረሻ ምሽት 4 ሰዓት ከ10 በወንዶች 1500 ሜትር ግማሽ ፍጻሜ ውድድር አትሌት ሳሙኤል ተፈራ፣ አትሌት ኤርሚያስ ግርማ እንዲሁም አትሌት አብዲሳ ፈይሳ በሁለተኛው እድል የማጣሪያ ውድድር ማለፍ ከቻለ ማለት ነው በግማሽ ፍጻሜው እነሱን ተከትሎ ይሰለፋል ለኢትዮጵያ የሚለው መረጃ እንግዲህ እናገኛለን ማለት ነው። አጠቃላይ በኦሎምፒኩ ላይ እስካሁን ያሉትን ጨዋታዎች እና የሜዳሊያ ሰንጠረዦችን ለመመልከት ያህል ቻይና በ13 ወርቅ፣ በ9 ብር፣ በ9 ነሐስ በአጠቃላይ በድምሩ 31 ሜዳሊያዎችን በማግኘት እንግዲህ እየመራች ነው። በርካታ ተወዳዳሪዎችን ነው ያሳተፈችው ቻይና። በዛው መጠን በርካታ ሜዳሊያዎችን እየሰበሰበች ትገኛለች። ፈረንሳይ በሁለተኛ ደረጃ ነው እንግዲህ አስተናጋጇ ፈረንሳይ የምትገኘው፣ 11 ወርቅ አግኝታለች፣ 12 ብር አላት፣ 13 ነሐስ፣ በጥቅሉ 36 ሜዳሊያ አግኝታለች። በድምር ደረጃ ስናየው ከቻይና የበለጠ ሜዳሊያ ያገኘችው አዘጋጇ ፈረንሳይ ናት። 36 ሜዳሊያ ያላት። ቻይና በአንጻሩ 31 ሜዳሊያ ነው ያገኘችው። ነገር ግን በደረጃ ሰንጠረዥ የሚታየው አስቀድሞ ወርቅ ያገኘ ስለሆነ 13 ወርቅ ቻይና በማግኘቷ 11 ወርቅ ካገኘችው ፈረንሳይ በመቅደም አንደኛ ደረጃን ማግኘት ችላለች። ሶስተኛ ደረጃ ላይ የምትገኘው አጠቃላይ 22 ሜዳሊያ በማግኘት 11ዱን ወርቅ ነው፣ ስድስቱ ብርና አምስቱ ነሐስ ሜዳሊያዎች በድምሩ 22 በማግኘት አውስትራሊያ ናት ሶስተኛ ላይ የተቀመጠችው። አሜሪካ በአንጻሩ በአጠቃላይ ከሁሉም የበለጠ ሜዳሊያን ያገኘችው ወደ 43 የሚጠጉ ሜዳሊያዎችን ሰብስባለች። ነገር ግን 9 ወርቅ፣ 18ቱ ብር፣ 16ቱ ነሐስ በመሆኑ አራተኛ ደረጃ ነው ማግኘት የቻለችው። ታላቋ ብሪታንያ በ9 ወርቅ፣ በ10 ብርና በ8 ነሐስ ሜዳሊያ አጠቃላይ 27 ሰብስባ አምስተኛ፣ ጃፓን በ8 ወርቅ፣ በ4 ብር፣ በ6 ነሐስ አጠቃላይ 18 በማሰባሰብ ስድስተኛ ደረጃ ናት የያዘችው። ደቡብ ኮሪያ ደግሞ ሰባተኛ ደረጃ ላይ ተቀምጣለች። ሰባት ወርቅ ነው ያላት፣ አምስት ብር፣ አራት ነሐስ፣ በጥቅሉ 16 ሜዳሊያዎችን አሰባስባለች። ጣሊያን 17 ሜዳሊያዎችን ሰብስባለች። አምስቱ ወርቅ ነው፣ ስምንቱ ብር፣ አራት ነሐስ አግኝታለች። ኔዘርላንድ ዘጠነኛ ደረጃን ይዛለች። አራት ወርቅ አላት፣ ሶስት ብር፣ ሁለት ነሐስ፣ በአጠቃላይ ዘጠኝ ሜዳሊያዎችን ነው የሰበሰበችው። ካናዳ አጠቃላይ 11 ሜዳሊያዎችን ብትሰበስብም ሶስት ወርቅ፣ ሁለት ብር፣ ስድስት ነሐስ ስለሆነ 10ኛ ደረጃን ይዛለች ማለት ነው። ከ1 እስከ 10 እንግዲህ ያለው ደረጃ ይሄ ነው። ቻይና፣ ፈረንሳይ፣ አውስትራሊያ፣ አሜሪካ፣ ታላቋ ብሪታንያ፣ ጃፓን፣ ደቡብ ኮሪያ፣ ጣሊያን፣ ኔዘርላንድ እና ካናዳ ከ1 እስከ 10 ያለውን ደረጃ በመያዝ እንግዲህ በደረጃው ሰንጠረዥ ላይ ይገኛሉ በፓሪስ ኦሎምፒኩ ማለት ነው። እንግዲህ ወደ ቻናላችን ተከታታዮች መረጃዎቻችንን በተለይ ከኦሎምፒክ ጋር የተያያዙ መረጃዎቻችንን ቶሎ ቶሎ እናደርሳችኋለን። መረጃዎቻችን ለሌሎች እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትሆኑ እንጋብዛለን ማለት ነው። በቀጣይ መረጃ እስከምንገናኝ ሰላም።